ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾች እያደረስኩኝ ይገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የምናየው እጅግ በጣም የበርካታ ሴት እህቶቻችን ጥያቄ ነው ማለት ነው። ጽንስ ካስወረዳችሁ በኋላ የደም መፍሰሱ እስከ መቼ ጊዜ ሊቀጥል ይችላል? መቼ መቆምስ አለበት? የሚለውን በስፋት እንመለከታለን። በተጨማሪም ደግሞ ጽንስ ካስወረዳችሁ በኋላ የወር አበባችሁ ከምን ያክል ጊዜ በኋላ መምጣት አለበት? የወር አበባ በዚህን ያክል ጊዜ ካልመጣ ምንን ያመለክታል? የሚለውን እንመለከታለን። በተጨማሪም ጽንስ ካስወረዳችሁ በኋላ እርግዝናስ መቼ በድጋሜ ይፈጠራል የሚለውን ዛሬ ዘርዝሬ በስፋት የማስረዳችሁ ይሆናል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ እስከ ፍጻሜው አብራችሁኝ ቆይታችሁ ይህንን ጤናማ መረጃ ማድመጥ የምትችሉ ይሆናል። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩልኝ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በቅድሚያ ስለ ጽንስ ማስወረድ ከማሰባችሁ በፊት አንድ የምሰጣችሁ ምክር አለ። እሱም ጽንስ ማስወረድ እጅግ በጣም ከባድ ነው። ምናልባትም የወደፊት የእርግዝና ሁኔታችሁን ሙሉ በሙሉ ሊነካው ይችላል ማለት ነው። በርካታ ሴቶች እንግዲህ ጽንስ ለማስወረድ መድኃኒትን ከወሰዱ በኋላ ጽንሱ የማይወርድበት ሁኔታ አለ። ከዛ በኋላ በድጋሜ መድኃኒት የሚወስዱበት ሁኔታ አለ ማለት ነው፣ ሙሉ በሙሉ እንዲወርድ ማለት ነው። ይህ እንግዲህ እጅግ በጣም ከባድና ትልቅ ጉዳትን ይዞባችሁ ይመጣል ማለት ነው። በአሁኑ ሰዓት ላይ ፍላጎታችሁን ሙሉ በሙሉ ቢያሳካም የወደፊት የመጸነስ እድላችሁን ግን ሙሉ በሙሉ ሊያሳጣችሁ ይችላል ማለት ነው። ስለዚህ በቅድሚያ ጽንስ ከማስወረዳችሁ በፊት ሁሉንም ነገር ማገናዘብ መቻል ይጠበቅባችኋል ማለት ነው። ጽንስ ካስወረዳችሁ በኋላ የሚፈሰው ደም ከወር አበባችሁ የተለየ ነው። ጽንስ ካስወገዳችሁ በኋላ ደም መፍሰስ የተለመደ ነው። ይህ የደም መፍሰስ ወራዊ የወር አበባችሁን ሊመስል ይችላል፣ ግን ተመሳሳይ አይደለም። የማህፀናችሁ tissue ን ወይም ደግሞ የጽንሱን አካል ከእርግዝና የማስወጣት ውጤት ነው። አንዳንድ ሰዎች ጽንስ ካስወገዱ በኋላ ምንም አይነት ደም አይፈሳቸውም። እስከሚቀጥለው የወር አበባቸው ድረስ ደም መፍሰስ አይጀምርም። የደም መፍሰሱ ጊዜ የሚወሰነው በሕክምና ወይም በቀዶ ሕክምና ውርጃ ከነበረ ነው። በሕክምና ውርጃ ወቅት ሁለት እንክብሎችን ወይም ደግሞ ክኒኖችን ትወስዳላችሁ። ዶክተራችሁ ወይም ሌላ የጤና እንክብካቤ ባለሙያ የመጀመሪያውን ክኒን ይሰጧችኋል። ይህ እርግዝና ማደግ እንዳይችል የማህፀናችሁን ሽፋን ይሰብረዋል ማለት ነው። አንዳንድ ሰዎች በዚህ የመጀመሪያ ክኒንን ከወሰዱ በኋላ ደም መፍሰስ ይጀምራቸዋል። ከሆስፒታል ወይም ደግሞ ከክሊኒክ ከወጣችሁ በኋላ ሁለተኛውን ክኒን በቤታችሁ ትወስዱታላችሁ ማለት ነው። ይህ እንክብል ወይም ደግሞ ክኒን ማህፀናችሁ ይዘቱን እንዲለቅ ያደርገዋል ማለት ነው። ከወሰዳችሁ በኋላ ከ30 ደቂቃዎች እስከ 4 ሰዓታት ውስጥ ደም መፍሰስ ይጀምራል። እርግዝና እስኪያልፍ ወይም ደግሞ እስኪወገድ ድረስ የደም መፍሰሱ እየጨመረ ይሄዳል። ሁለተኛውን ክኒን ከወሰዳችሁ ከ4 እስከ 5 ሰዓታት በኋላ ይህ መከሰት አለበት። ነገር ግን በአንዳንድ ሰዎች ላይ ብዙ ጊዜ ሊወስድ ይችላል። ከ1 እስከ 2 ሰዓታት የሚፈጅ ከባድ ፍሰትና የረጋ ደም ሲያልፍ ያስተውላሉ። ይህ ፍሰት መጨመር ከጥቂት ሰዓታት በኋላ መቀነስ መቻል ይጠበቅበታል። ከዚያ በኋላ የደም መፍሰስ እንደ መደበኛ የወር አበባ መምሰል ይጠበቅበታል ማለት ነው። በቀዶ ጥገና ጽንስ ካስወገዳችሁ በኋላ ወዲያውኑ ደም ሊፈሳችሁ ይችላል። በአጠቃላይ ፍሰቱ ከወቅታዊ ፍሰት የበለጠ ቀላል ነው። ደሙ ሊቆም ወይም እስከሚቀጥለው የወር አበባችሁ ድረስ ሊቀጥል ይችላል። ከቀጠለ ከጊዜ ሂደት በኋላ እንግዲህ እየቀለለ መሄድ መቻል ይጠበቅበታል ማለት ነው። ከሁለቱም አይነት ጽንስ ማስወረድ ማለትም በቀዶ ጥገና ወይም ደግሞ በሕክምና ውርጃ ወይም በክኒን ጽንስ ካስወረዳችሁ በኋላ ከ1 እስከ 2 ሳምንታት ደም መፍሰስ የተለመደ ነው። ለአንዳንድ ሰዎች የደም ፍሰቱ ይቆማል፣ ከዚያም እንደገና ሊጀምር ይችላል። ከ1 ወይም ደግሞ ከ2 ሳምንት በኋላ የደም መፍሰሱ መቀነስ መቻል ይጠበቅበታል። ከጥቂት ሳምንታት በኋላ ወይም እስከሚቀጥለው የወር አበባችሁ ድረስ ትንሽ የደም መፍሰስ ሊቀጥል ይችላል ማለት ነው። ስለዚህ ጽንስ ካስወረዳችሁ በኋላ ከ1 እስከ 2 ሰዓታት ባለ ጊዜ ውስጥ በከፍተኛ ሁኔታ የደም መፍሰስ ያጋጥማችኋል። ነገር ግን ይህ የደም መፍሰስ ከዛ ሰዓታት በኋላ ይቀንሳል ማለት ነው። ምናልባትም ልክ እንደ ወር አበባችሁ ፍሰት ይሆናል ማለት ነው። እየቀነሰ መምጣት አለበት። ይህ የደም ፍሰት እስከ 2 ሳምንታት ድረስ ሊቆይ ይችላል። ለአንዳንድ ሴቶች ደግሞ የወር አበባቸው እስከሚመጣ ድረስ ሊቀጥል ይችላል ማለት ነው። እስከ 4 ሳምንትና እስከ 6 ሳምንታት ድረስ ይህ የደም ፍሰት ሊቀጥል ይችላል። ነገር ግን የደም ፍሰቱ መጠነኛና ነጠብጣብ ብቻ ነው የሚሆነው ማለት ነው። የደም መፍሰሱ ከወር አበባችሁ ጋር ተመሳሳይ መሆን አለበት። ቀለሙ ከቀይ የበለጠ ቡናማ ሊሆን ይችላል። ከቀዶ ሕክምና ውርጃ ይልቅ የደም ዝውውር በሕክምና ውርጃ እጅግ በጣም ከባድ ነው። አንዳንድ እንቅስቃሴዎች የደም መፍሰስ መጠን ሊጨምሩ ወይም ሊቀንሱ ይችላሉ። የአካል ብቃት እንቅስቃሴ በሚያደርጉበት ጊዜ ብዙ ደም ሊፈሳችሁ ይችላል። እናም እረፍት ላይ ስትሆኑ ያነሰ ሊሆን ይችላል። የደም መርጋትን ልታስተውሉም ትችላላችሁ። ይህ በተለምዶ ምንም የሚያስጨንቅ ነገር አይደለም። ክሎቶቹ ወይንም ደግሞ የረጋው ደም ከትንንሽ እስከ ትልቅ ሊሆኑ ይችላሉ። አንዳንዶቹ እንደ ሎሚ ትልቅ ሊሆኑም ይችላሉ። የመርጋት ችግር በከባድ ደም መፍሰስና ከ2 ሰዓት በላይ የሚቆይ ከሆነ ሐኪም ማነጋገር መቻል ይጠበቅባችኋል። በደም የተሞላ ፈሳሽም ሊኖር ይችላል። ፈሳሹ እንደ ንፋጭ ጠጣር ሊሆን ይችላል። ነገር ግን መጥፎ ጠረን፣ ቢጫ ወይም አረንጓዴ መሆን የለበትም። እነዚህ የኢንፌክሽን ምልክቶች ናቸው። ሌሎች ምልክቶች ባደረጋችሁት ውርጃ አይነት ላይ የተመሰረተ ይሆናል ማለት ነው። የሕክምና ውርጃ የጎንዮሽ ጉዳቶች የምንለው የሕክምና ውርጃ ማለት እንግዲህ በመድኃኒት የምታስወርዱት የውርጃ አይነት ነው። እንደ ቁርጠት፣ ማቅለሽለሽ፣ ማስታወክ፣ ተቅማጥ፣ ትኩሳት፣ ብርድ ብርድ ማለት፣ ራስ ምታትና ድካም ይከሰትባቸዋል። ትኩሳት፣ የሰውነት ህመም ወይም ደግሞ የደም መፍሰስ መጨመር ወይም የዳሌ ህመም ካጋጠማችሁ የኢንፌክሽን ምልክት ሊሆን ስለሚችል ዶክተር ማነጋገር መቻል ይጠበቅባችኋል ማለት ነው። በቀዶ ጥገና ጽንስ ማስወረድ የጎንዮሽ ጉዳቶች የምንለው ማቅለሽለሽ፣ ማስታወክ፣ ቁርጠት፣ ድካምና ማላብ ይከሰታል። ዶክተሮች ከሁለቱም አይነት ውርጃዎች በኋላ ቢያንስ ለ2 ሳምንታት ታምፖንን እንድታስወግዱ ይመክሯችኋል ማለት ነው። አሁን ደግሞ እስቲ ጽንስ ካስወገዳችሁ በኋላ የመጀመሪያ የወር አበባ ሁኔታ እንዴት ነው የሚለውን በስፋት ዘርዝረን የምንመለከት ይሆናል። ጽንስ ማስወረድ የወር አበባ ዑደታችሁ እንደገና እንዲጀምር ያደርገዋል። ከሂደቱ በኋላ በወር አበባ ውስጥ የወር አበባችሁ ወደ መደበኛ ሁኔታ መመለስ መቻል አለበት። የወር አበባችሁ ጽንስ ካስወገዳችሁ ከ4 እስከ 6 ሳምንታት ውስጥ መመለስ መቻል ይጠበቅበታል። የመጀመሪያው ጽንስ ማስወረድ ከመድረሱ በፊት ምን ያክል ጊዜ እንደሚያልፉ በከፊል ምን ያክል ነፍሰ ጡር እንደነበሩ ይወሰናል ማለት ነው። የእርግዝና ሆርሞኖች ከተወሰኑ ሳምንታት በኋላ ሊቆዩ ይችላሉ። ይህም የወር አበባ መዘግየትን ያስከትላል። 8 ሳምንታት ካለፈ እና አሁንም የወር አበባችሁ ካልመጣ አሁንም እርጉዝ እንዳልሆናችሁ ለማረጋገጥ የቤት ውስጥ የእርግዝና ምርመራ ማድረግ ወይም ሐኪም ማነጋገር መቻል ይጠበቅባችኋል ማለት ነው። ጽንስ ካስወረዳችሁ በኋላ በተለይ በተለይ ከ4 እስከ 6 ሳምንታት ውስጥ የወር አበባችሁ በድጋሜ ካልመጣ በድጋሜ የእርግዝና ምርመራ ማድረግ ይጠበቅባችኋል። ምናልባትም ጽንሱ በትክክል ላይወርድ ይችላል ማለት ነው። አሁንም ጽንሱ በማህፀናችሁ ሊገኝ ይችላል ማለት ነው። ይህንን እንግዲህ አንደኛ በቤት ውስጥ የእርግዝና ምርመራ ማረጋገጥ መቻል ትችላላችሁ። ነገር ግን አንዳንድ ጊዜ የሆርሞን መጠናችሁ በተለይ የ HCG መጠናችሁ በጣም ትንሽ ከሆነ የቤት ውስጥ የእርግዝና ምርመራ ትክክለኛ ውጤቱን ላይነግራችሁ ይችላል ማለት ነው። ስለዚህ ጽንስ ካስወረዳችሁ በኋላ ከ4 እስከ 6 ሳምንታት ባለ ጊዜ ውስጥ የወር አበባችሁ ካልመጣ ከዛ በኋላ በቤት ውስጥ የእርግዝና ምርመራ ወቅት እርጉዝ አይደላችሁም ብሎ ቢነግራችሁ እንኳን ወደ ሕክምና ተቋም ሄዳችሁ በአልትራሳውንድ ጽንሱ መኖርና አለመኖሩን check up ማድረግ ይጠበቅባችኋል ማለት ነው። በቀዶ ሕክምና ጽንስ ካስወረዳችሁ የመጀመሪያ የወር አበባችሁ ካለፈው ጊዜ ያነሰ ሊሆን ይችላል። ይህ አለመመጣጠን በሆርሞናችሁ እና የወር አበባ ዑደት ወደ መደበኛው በመመለሱ ምክንያት ነው። በሕክምና ጽንስ ካስወገዳችሁ የመጀመሪያ የወር አበባችሁ ከወትሮ የበለጠ ከባድ ሊሆን ይችላል። ምክንያቱም ሰውነታችሁ ሁሉንም ተጨማሪ ቲሹዎች ከማህፀን ውስጥ ማውጣት መቻል አለበት። እንዲሁም ትንሽ የደም መርጋት ሊታይ ይችላል። ከቀዶ ጥገና ጽንስ ማስወረድ በኋላ ያለው ጊዜ መጀመሪያ ላይ ቀላል ሊሆን ይችላል። በጥቂት ወራት ውስጥ መደበኛ መሆን መቻል ይጠበቅበታል። ያለማንኛውም ደም ወይም ፈሳሽ መጥፎ ሽታ ሊኖረው አይገባም። መጥፎ ሽታ ያለው ፈሳሽ የኢንፌክሽን ምልክት ሊሆን ይችላል። ሌሎች ምልክቶች ጽንስ ካስወገዳችሁ በኋላ ባሉት የመጀመሪያዎቹ የወር አበባዎች ውስጥ ከወትሮ የበለጠ የመኮማተር ስሜት ሊኖራችሁ ይችላል። ሌሎች ምልክቶች ባለፉት የወር አበባ ዑደቶች ውስጥ ካጋጠማችሁ ምልክቶች ጋር ተመሳሳይ ይሆናሉ። ከነዚህም መካከል እብጠት፣ ራስ ምታት፣ ለስላሳ ጡቶች፣ የጡንቻ ህመምና ድካም ይከሰትባችኋል ማለት ነው። አሁን ደግሞ ጽንስ ካስወገዳችሁ በኋላ የንጽህና ምርቶችን አጠቃቀም በስፋት የምናነሳ ይሆናል። ጽንስ ካስወገዳችሁ በኋላ የ2 ሳምንት ምልክቶችን ካለፋችሁ በኋላ ወደ ተለመደው የንጽህና አጠባበቅ ምርቶች መመለስ ትችላላችሁ። አንዳንድ ሰዎች ጽንስ ካስወገዳችሁ በኋላ ባሉት የመጀመሪያዎቹ ወራት ውስጥ መደበኛ ያልሆነ ዑደት መኖሩ የተለመደ ነው። የወር አበባችሁ ለጥቂት ወራት ከወትሮው ያነሰ ወይም ረዘም ያለ ሊሆን ይችላል። በተጨማሪም ካለፈው ጊዜ በላይ ደም ሊፈሳችሁ ይችላል፣ በተለይ በሕክምና ውርጃ ካደረጋችሁ። በሁለተኛው የወር አበባ ወቅት የንጽህና መጠበቂያ አማራጮችን መጠቀም ትችላላችሁ። ለእናንተ በጣም ምቹ የሆነውን ማንኛውንም ነገር መጠቀም የምትችሉ ይሆናል። የወሊድ መቆጣጠሪያ በወር አበባ ላይ ምን ተጽዕኖ ያሳድራል የሚለውን ደግሞ አሁን በስፋት እንመለከታለን። ብዙ የወሊድ መቆጣጠሪያ ዘዴዎችን መጠቀም መቀጠል ትችላላችሁ። እንደነ ክኒን፣ ኮንዶም፣ implant ና ማህፀን ውስጥ የሚቀመጥ መሳሪያ ወይም ደግሞ IUD ን ማለት ነው። ወዲያውኑ ጽንስ ካስወገዳችሁ በኋላ ወይም በጥቂት ቀናት ውስጥ እነዚህን መጠቀም መጀመር ትችላላችሁ። በሁለተኛ ወር 3 ወር ጽንስ ካስወገዳችሁ፣ ማለትም ከ3 ወር ካለፋችሁ በኋላ ጽንስ ካስወገዳችሁ እንደ diaphragm፣ የማህፀን ጫፍ ወይም IUD ያሉ ዘዴዎችን መጠቀም ለመጀመር ለ4 ሳምንታት ያክል መጠበቅ ሊኖርባችሁ ይችላል። እንደ ክኒን ያሉ ሆርሞን የወሊድ መቆጣጠሪያ ዘዴዎች የደም መፍሰሶን ቀለል እንዲሉ እና ጽንስ ካስወገዳችሁ በኋላ የሚፈሱትን የቀናት ብዛት ሊቀንስ ይችላል። እንክብሉን ከወሰዳችሁ በፍጥነት ወደ መደበኛ የወር አበባ ዑደታችሁ ልትመለሱ ትችላላችሁ። ከጽንስ ማስወረድ በኋላ የደም መፍሰስ ይቆማል። ብዙውን ጊዜ በ2 ሳምንታት ውስጥ የሚቆም ነው። ከሕክምና ወይም ከቀዶ ጥገና ውርጃ በኋላ የሴት ብልት የግብረ ስጋ ግንኙነትን ለመፈጸም በትንሹ 2 ሳምንት መጠበቅ ያስፈልጋል ማለት ነው። ጽንስ ካስወረዳችሁ በኋላ ቶሎ የግብረ ስጋ ግንኙነትን መጀመር የለባችሁም። ቢያንስ ቢያንስ በትንሹ በትንሹ 2 ሳምንትን መጠበቅ መቻል ይጠበቅባችኋል ማለት ነው። አሁን ደግሞ ጽንስ ካስወረዳችሁ በኋላ እርግዝና መቼ ይከሰታል የሚለውን በስፋት ዘርዝረን የምንመለከት ይሆናል። የሕክምና ውርጃ ከተፈጸመ ከ3 ሳምንታት በኋላ ovulation መጀመር አለበት። አንዳንድ ሰዎች ልክ ከ8 ቀናት በኋላ ሊጀምሩ ይችላሉ። ይህ ማለት ገና የወር አበባ ባይኖራችሁም ግንኙነት ካደረጋችሁ እንደገና ማርገዝ ትችላላችሁ ማለት ነው። ጽንስ ማስወረድ በአብዛኛዎቹ ሁኔታዎች የመራባት ችሎታችሁን አይጎዳውም። ተደጋጋሚ የቀዶ ጥገና ውርጃ እርግዝናን ለማስወገድ በሚጠቀሙበት መሳሪያዎች በማህፀን ውስጥ ጠባሳ ሊያስከትል ይችላል የሚል ስጋትም አለ። ይህ ጠባሳ intrauterine adhesions ተብሎ የሚጠራው በአንዳንድ ሁኔታዎች ለመካንነት መንስኤ ሊሆን ይችላል። አሁን ደግሞ መቼ ሐኪም ማየት አለብኝ፣ ምን አይነት ምልክቶች ሲታዩ ሕክምና ማድረግ አለብኝ የሚለውን በስፋት ዘርዝሬ ልንገራችሁ። በተከታታይ ከ2 ሰዓታት በላይ በሰዓት ሁለት ወይም ከዚያ በላይ የንጽህና መጠበቂያ ፓዶች ውስጥ ከፍተኛ ደም የሚንጠባጠብ ከሆነ፣ ከሎሚ የሚበልጥ የደም መርጋት በተደጋጋሚ ከተከሰተ፣ በሆዳችሁ ወይም በጀርባችሁ ላይ ከባድ ህመም ካለ፣ በዶክተራችሁ የታዘዙ መድኃኒቶች ህመማችሁን ካላስታገሰ፣ ከ100.4 ዲግሪ ፋራናይት ወይም ደግሞ ከ38 ዲግሪ ሴንቲግሬድ በላይ ትኩሳት እያጋጠማችሁ ከሆነ፣ ብርድ ብርድ ማለት ከተከሰተባችሁ፣ ደስ የማይል ሽታ ያለው ፈሳሽ ካለ፣ ቢጫ ወይም አረንጓዴ ፈሳሽ ካለ፣ የህክምና ውርጃ ካደረጋችሁ እና በ48 ሰዓታት ውስጥ የደም መፍሰስ ካልጀመረ በፍጥነት ዶክተር ጋር መሄድ ይጠበቅባችኋል ማለት ነው። የወር አበባችሁ ከሂደቱ በኋላ ባሉት 8 ሳምንታት ውስጥ ካልተመለሰ ሐኪም ማየት ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ጽንስ ካስወረዳችሁ በኋላ በርካታ ሴቶች የሚጠይቁት ጥያቄን ዛሬ አንስቻለሁ ማለት ነው። በተለይ በተለይ የደም መፍሰስ አልቆማለኝ፣ እስከ ምን ያክል ጊዜ ሊቀጥል ይችላል የሚል ጥያቄ አለ። እንዲሁም ደግሞ ጽንስ ካስወረድኩኝ በኋላ የወር አበባዬ እስካሁን ድረስ አልመጣም፣ ምን ማድረግ አለብኝ፣ የምን ችግር ነው የሚል ጥያቄም አለ። እሱንም አንስቻለሁ። እንዲሁም ጽንስ ካስወረድኩኝ በኋላ በድጋሜ መቼ ነው እርግዝና የሚፈጠረው የሚለውን በስፋት አንስቻለሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃ ይህን ይመስላል። ጠቃሚ ትምህርት እንዳገኛችሁበት ተስፋ አረጋለሁ ማለት ነው። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ሌሎችም እንዲማሩበት like እና share እያደረጋችሁ አስተምሩ፣ አጋሩ፣ አድርሱ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።